ወጣቶች ተመልካቾቻችን፣ የእንግዳ ሰዓታችን ላይ እንገኛለን። የዛሬ እንግዳችን በጣም የተወደደ፣ ጌታ በብዙ መንገድ የሰራበት፣ የተጠቀመበት፣ በተለይ ደግሞ ለእኛ ለወጣቶች ምሳሌ የሚሆን አገልጋይ ዳዊት በቀለ ከኛ ጋር አለ። ዛሬ የኢቫ ወጣቶች እንግዳ ሆነ ስለመጣ በመጀመሪያ ከልብ ላመሰግን እፈልጋለሁ።
እኔም በጣም አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
ህይወት፣ አገልግሎት፣ ቤተሰብ፣ አጠቃላይ እንቅስቃሴ ምን ይመስላል?
ሰፊ ጥያቄ ጠይቀህ አንድ ላይ እግዚአብሔር የተመሰገነ ይሁን። ህይወትም አገልግሎትም እንቅስቃሴም ሁሉ መልካም ነው። እንግዲህ በእግዚአብሔር እርዳታ ያገለግልን ያለ ነው። ጌታ ይመስገን።
በጣም ደስ ይላል። እኔ እንግዲህ አንተን ማውቅህ ድሮ ከልጅነቴ ነው። ቀጠና 2 church ጦር ኃይሎች ያለው እዛ ለመካፈል ስመጣ መናፍስትን የመለየት ጸጋ ላይ፣ ትንቢት ላይ ገና በወጣትነት እድሜ ስታገለግል በጣም አይህ ነበርና በጣም እገረም እደነቅ ነበረ። ዳዊት ጋር መንፈሳዊ ይሄ ተሃድሶ እንቅስቃሴ ከጌታ ጋር ያለው ህብረት የጠነከረው መቼ ነው? እንዴት ነበረ? እንደው ለወጣቶቻችን ለእኔም ብትነግረን።
Okay፣ ያው እኔ ጌታን ያገኘሁት በልጅነቴ ነው እና ከልጅነቴ ጀምሮ ያው በ teenager ም እድሜ ወጣትነቴንም አጠቃላይ ያለኝ እድሜ በጌታ ቤት ነው ያሳለፍኩትና እንደ ማንኛውም ልጅ በ Sunday school ውስጥ ነው ያደግኩት። በዛ ሳድግ መጀመሪያ ላይ ብዙ አልገባኝም ነበር መንፈሳዊ ነገር። ያው church እንመላለስ ነበረ። እንደውም በቃ በ group ሁሉ እንጣላ ነበር church ውስጥ እና መንፈሳዊ ብስለቱ ስላልመጣ እንደዛ እናደርግ ነበረ እና ብዙ መረዳቱ አልነበረም። ለእኔ ታሪካዊ ለውጥ የሆነልኝ የመንፈስ ቅዱስ መሞላቴ ነው። የመንፈስ ቅዱስ ጥምቀት፣ የመንፈስ ቅዱስ ሙላት በላይ ላይ ሲመጣ ከዛች ቀን ጀምሮ ነው የህይወት ለውጥ በእኔ ላይ የመጣው ማለት ነው እና ፈጣን የሆነ ለውጥ ነው የመጣው። ከዛ በኋላ ወጣቶች ተሰብስበን መጸለይ ነው የገባ ነው እና ለእኔ የህይወት መለወጥ ትልቁ ድርሻ የመንፈስ ቅዱስ ሙላትና ጥምቀት ነው እና ወጣቶችንም የምመክረው ወደ መንፈስ ቅዱስ ሙላት፣ ወደ መንፈስ ቅዱስ ጥምቀት ቢገፋፉ፣ ወደዛ ቢጠጉ ለህይወታቸውም ለውጥ፣ ለአገልግሎታቸውም፣ ለአጠቃላይ ለመንፈሳዊ ነገራቸው በጣም ወሳኝ ነው። ያለ መንፈስ ቅዱስ ኃይል እና ያለ መንፈስ ቅዱስ እንትን ክርስትና ራሱ ከባድ ነው። ተራራ መግፋት ነው የሚሆነው። ሰው በመንፈስ ሲነካ ነው እውነተኛ ለውጥ መለወጥ የሚችለው እና አንዳንድ ጊዜ በእግዚአብሔር ቤትም ወጣቶች አድገው ከልጅነታቸው ይሆኑና ለውጥ በህይወታቸው ይጠፋል። ስለዚህ መፍትሄ ወደ እግዚአብሔር መንፈስ መጠጋት ነው፣ ወደ ጸሎት መጠጋት ነው፣ ወደ ጾም መምጣት ነው።
በጣም ደስ ይላል ዴቭ፣ እግዚአብሔር ይመስገን። እንግዲህ ገና ከልጅነት ጀምሮ በመንፈስ ቅዱስ ለእግዚአብሔር ተለይተክ በዛ ውስጥ ማለፍክ ጊዜ ሳይበላ ለእግዚአብሔር ፍቃድ ራስን ሰጥተሃል። በጣም ጥሩ ነው። አንዳንዴ መድረክ ላይ ስታወራ የምሰማቸው ነገሮች አሉ። በተለይ fellowship ላይ በመንፈስ ቅዱስ በመሞላት ለወንጌል አንተና ጓደኞች ልዩ ቅናት እንደነበራችሁ እንደዚህ አይነት ነገር ስታነሳ ሰማ ነበርና እሱ ጊዜ እስቲ እናስታውሰውና ስለሱ አጫውተኝ።
Okay፣ እንዳልኩ የመንፈስ ቅዱስ ሙላት በህይወቴ ላይ ከመጣ በኋላ በቀጥታ ለወንጌል ስርጭት እና ለአገልግሎት ነው ያነሳሳኝ እና የትምህርት ቤት fellowship ላይም አገልግሎት እናገለግል ነበረ። SOS የሚባል ትምህርት ቤት fellowship ላይ እየተጋበዝኩ እዛ አገለግል ነበረ። እኔ የተማርኩት አናጋው የሚባል ከፍተኛ አራት ነው የተማርኩት እና በትምህርት ቤቶች fellowship ላይ በጣም በተለይ ግን ልደታ አካባቢ ላይ የነበረ የወጣት ስብስብ ነበረ እና ያ የወጣት ስብስብ ትልቁ አትኩሮታችን ወንጌል ስርጭት ነበረ እና እንጾማለን፣ እንጸልያለን፣ ወንጌል ላይ እንወጣለን። ሜክሲኮ፣ ለገሃር፣ ፒያሳ፣ አዲስ አበባ ውስጥ ያልሄድንበት ቦታ የለም።
ገና በቃ በልጅነታችሁ ነው።
በቃ ያው ገና አስራዎች ውስጥ ሆነን መንፈስ ቅዱስ ወረደ፣ ኃይል ነካን። አፋችን የከፈትነው በሱ ነው። አገልግሎት ሲጀመር የጀመርነው ኢየሱስ ያድናል በማለት ነው። እና በጣም ወንጌል እንሰብካለን። በቃ እንደ እብድ ነው የምንሰብከው። ፍርሃት የሚባል ነገር የለም። ድንጋጤ የሚባል ነገር የለም። አንድ ጊዜ እንደውም በጣም እንደዚህ ጸልየን ምስክርነት ስንወጣ እኔ ጀመርኩ የመጀመሪያ አንድ bus station ላይ ጦር ኃይሎች አካባቢ ላይ እና መዳን በሌላ በማንም የለም ኢየሱስ ያድናል ብዬ ጮኩኝ ስሰብክ አጠገቤ ላይ ጫት የሚሸጥ አንድ ሰው ቁጭ ብሏል። ጫት ነጋዴ ነው።
እና ዝም በል ይለኛል። እኔ ደግሞ ዝም ብዬ ቀጠልኩኝ። ለካ አላየሁም። ከኋላ ላይ ጫቱን ቀንጠብ ቀንጠብ አድርጎ ቅጠሉን በእጁ ይዞ ከኋላ መጥቶ በጫቱ አፈነኝ። አፌን ማለት ነው።
እንዳትናገር።
አፈነኝና ይሄንን በሙሉ ቀባኝ። ከዛ በኋላ አረከስኩ በምን ትሰብካለህ አለ። እኔ የገረመኝ ጫት እንደሚያረክስ ማወቁ ራሱ በጣም የሚገርም ነው።
በጣም ይገርማል።
ጫት እንደሚያረክስ አውቋል፣ ግንዛቤ አግኝቷል። እና አረከስኩ በቃ አትሰብክም ብሎ እንትን አለኝ። እኔ ግን እንኳን ደንግጬ ላቆም ጭራሽ በጣም ነው የጨመረብኝ። እንደውም በምርቃና ነው የሰበከው ዴቭ እስኪባል ድረስ ብዙ መንገዶች ሰበኩኝ እና በጣም ከወንጌል ስርጭት ጋር የተጣበቀ ህይወት ነን ያለን እና ብዙ ወጣቶችም ወደ እግዚአብሔር መንግስት ይጨመሩ ነበረ።
በጣም ይገርማል።
እና መንፈስ ቅዱስ ከመጣ ወንጌል ስርጭት ነው አብሮ የሚከተለው፣ ወደዛ ነው የሚገባው።
ቀጥታ በጣም ይገርማል። የጸጋ ስጦታዎችንስ እንዴት ነው ወደ ህይወትህ መገለጥ፣ በህይወት ላይ መገለጥ መታየት የጀመረው? ምክንያቱም አሁን የነገርከኝ ነገር አለ፣ አንድ ላይ በመሆን በመንፈስ በመጋል ነበረ ወንጌልም ስርጭት ስትወጡ የነበረው ማለት ነው። እና ግን ይበልጥ ደግሞ በዚህ ጸጋ ማገልገል ጀመርኩ፣ ቤተ ክርስቲያንም ይህንን ጸጋ እንዳለኝ አወቀች የምትልበት ጊዜ አለ?
አዎ፣ እሱ እንግዲህ ያው በሂደት ነው። በሂደት ቀስ እየተባለ ነው። በቤተክርስቲያን ያሉ ነገሮች እንግዲህ ሁሉም ሂደት አለው። ጸጋ ስጦታ አገልግሎት የጀመሩት እዛው ወጣት አገልግሎት ውስጥ ነው። እዛው chapel ውስጥ በነበረን ጸሎት ባለን እንቅስቃሴ ላይ ነው የጀመረው። መገለጥ መናገር፣ ፈውስ መናገር፣ መናፍስት መለየት እዛው ነው የጀመረው። ግን በቤተክርስቲያን ደረጃ እንዳልከው ወጣት አገልግሎት አለን። ሐሙስ ሐሙስ የወጣቶች ፕሮግራም የሚባል አለ። እዛ ላይ ነው ጸጋ ስጦታ በጣም የኔ መገለጥ የጀመረው ማለት ነው። እና እዛ ላይ እያገለገልን እያለ ነው ከዛ ወደ ትልቁ የቅዳሜ ፈውስ አገልግሎት ውስጥም እዛ ላይ የሚታየው ፍሬና አገልግሎት ስለነበረ ወደዛ መሻገር የቻልነው ማለት ነው። ከዛ በኋላ እየሰፋ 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 እየተገለጠ እየተገለጠ መምጣት ጀመረ።
እየተገለጠ በደንብ
አዎ።
ወጣትነት ላይ በተለይ ትኩስ፣ አሁንም ወጣትነት ትኩስ ወጣት በነበርክበት ጊዜ እንደ ማንኛውም ሰው የሚያጋጥሙ challenge ኦች፣ ተግዳሮቶች አሉ። እነዛን ነገሮች በምን አይነት way ነው ያለፍካቸው? እንደው እሱንም ምክንያቱም የፈለገ church ውስጥም ብትሆን ተግዳሮት አለ። ወጣት ስትሆን በብዙ መንገድ ውስጥ ታልፋለህ እና እንደው ለተመልካቾቻችንም አስተማሪ ነው ብለህ የምታስበው የገጠሙ ተግዳሮቶች ነበሩ?
አዎ፣ በጣም ብዙ ተግዳሮቶች ናቸው። ክርስትና ያለ ተግዳሮት አይሆንም ሲጀመር። ተግዳሮት ግድ ግድ ይገጥመሃል እና ግን ያን እንዴት አድርገህ ነው የምታልፈው የሚለው ነው ዋናው ነገር። ብዙ ጊዜ እንደውም ወጣቶች የሚቸገሩት ተግዳሮቶችን ማለፍ ነው። ትልቁ ነገር ትዕግስት ይፈልጋል። በጣም መታገስ ትልቁ ዋናው። እኔ በወጣትነት ላይ ትዕግስት ካለው በእውነት የማይሻገረው ነገር የለም። እኔ ብዙ ፈተናዎች ገጥመውኛል። አንዱ ከማረሳው ነገር እና ብዙ አልተናገርኩትም፣ መድረክ ላይም አልመሰከርኩትም። አንድ ጊዜ ሞቢል ሙሉ ወንጌል የሚባል church አገልግዬ፣ ያኔ መኪናም አልነበረኝም፣ በትራንስፖርት ነው እና መጥቼ 18 ጋር ታክሲ ልይዝ ስል አንድ ሰው መጣ እና አንድ ሰው መጣና ሰላም ነህ ዳዊት፣ ደህና ነህ አለኝ። እግዚአብሔር ይመስገን አልኩት። ቀጠናው ላይ ስታገለግል አይቻለሁ አለኝ። እሺ አልኩት እና አንተ አገልግሎት ብታቆም ይሻልሃል፣ ጥሪም የለህም ጸጋም የለህም አለኝ ማለት ነው።
ለምን? ድንገት ማለት ነው።
ድንገት አዎ፣ ዱብዳ ነው። በጣም የከባድ ፈተና ነው። እንግዲህ ያችን ሰዓት ተቋቁመህ ካላለፍክ ሰይጣን በጣም የሚመታ ሰዓት ነው። እኔ ደግሞ የዛን ቀን የሚገርም አገልግሎት አገልግዬ ነው የመጣሁት።
ተባርክ ያለው በደንብ ዛሬ ጌታ በደንብ ሰራ ብለህ
ሰራብኝ፣ በቃ ሰራብኝ ብዬ እኔ ኮራ ብዬ እየመጣ ያለበት ሁኔታ ነው። ግን ይህን ሰው ሰይጣን አዘጋጅቶ ምናልባትም በጌታም ሊሆን የሚሆን አይመስለኝም እና እንደዛ አለኝ ማለት ነው። እና ውስጤ በጣም ተሰበረ፣ አዘንኩኝ። በጣም ወጣት ነኝ ያኔ፣ በጣም ልቤ አዘነ። ምክንያቱም በዛ እድሜ ላይ ብዙ የምትጠብቀው appreciate እንትን ነው ገብቶሃል፣ ማበረታታት እንጂ እንደዚህ አይነት ነገር አትጠብቅም። ከዛ በጣም አዘንኩኝ። ምን አልኩኝና ወደ ታክሲ ስገባ ጌታ መልካም ነው። አንድ ቃል ወደ ውስጤ መጣ። ኃይል ብዙ ሲሆን ጠላቶች ዋሹብህ የሚል ድምፅ ወደ ውስጤ መጣ። ጠላት እየዋሸክ ነው አለኝ ጌታ። ልክ ያንን ቃል ሲመጣ እግዚአብሔር ገዝ ሰይጣን የላከው ሰው ነው ብዬ ያችን ጊዜ አለፍኩኝ፣ ተሻገርኩት እንጂ በዛ ሰዓት ላይ ደንግጬ አገልግሎት ባቆም ወይ ምናምን ዛሬ ላይ አልደርስም ነበር። ሌላው እኔና አንድ አገልጋይ ላይ እንደዚሁ 8 ገጽ ወረቀት ተጽፎብን ያውቃል።
በምን ምክንያት?
አገልግሎት እንደጀመር አገልግሎት አይመጥኑም፣ ለዚህ ጉባኤ አይሆኑም እና እነዚህ ልጆች ማገልገል የለባቸውም ብለው አልፎ ተርፎ የአስቄዋ ልጆች በሚል ጥቅስ ተጠቅመው ማለት ነው። የአስቄዋ ልጅ ማለት ሐዋርያት ሥራ መጽሐፍ ላይ ጭራሽ ጌታን ያልተቀበሉ ናቸው። ቢያንስ ለእኛ ሞራል እንኳን አልተጠነቀቁም ሰዎች፣ ገብተዋል። ለእኛ ሞራል አልተጠነቀቁም። የአስቄዋ ቢያንስ ድነናል እኛ፣ ሌላው ቢቀር አገልግሎታችን ባያረካቸው ምን ባይላቸው ወጣቶችም ነን ደስ ላይላቸው ይችላል። ግን በዚህ ደረጃ ጨክነው ያን ማድረግ አልነበረባቸውም እና ነገር ግን ለእኛ ላይ 8 ገጽ ደብዳቤ የተቀነባበረ ለአጥቢያ ለመዋቅር አካል ሁሉ፣ እኛ መዋቅር አካል አናቅ፣ ያኔም ምንም አናቅ፣ ማገልገል ብቻ ነው። የወጣትነት እድሜ ላይ ያለ ነው፣ ረሃብ ነው ያለን፣ ማገልገል ነው የምንፈልገው። ነገር ግን 8 ገጽ ደብዳቤ ከአገልግሎት እንድናቆም ከምዕመናን መጣ ተብሎ 8 ገጽ አስበው ውርጅብኝ።
ከባድ ነው። በተለይ እንደ ሙሉ ወንጌል እንደዚህ አይነት ነገር ሲያጋጥም ይታወቃል። በዚህ ልክ አንድ ሰው ላይ እንደዚህ አይነት ነገር ከመጣ ያ ሰው ተመልሶ ማገልገሉ ራሱ ታምር ነው የሚችለው።
በጣም በጣም።
አዎ። እና እግዚአብሔር ረድቶክ ብዙ ተግዳሮቶችን አልፈሃል።
እንዴ በጣም። ምንድን ነው በስትን መነሻክ ላይ ሰይጣን ነገህን አይቶ ወይም ነገ የምደርስበትን ስለሚያውቅ ለማስቆም የማያደርገው ጥረት የለም። እና ወጣቶች ምንድነው መሆን ያለበት? በእንደዚህ አይነት challenge ሰዓት ላይ መቆም ነው የሚያስፈልገው። በቃ መቆም፣ መጽናት፣ የማያልፍ ቀን የለም ብሎ በእግዚአብሔር ታምኖ ስፍራን ባለመልቀቅ፣ እግዚአብሔር ልቀቅ ካላለ በስተቀር ስፍራህን በመያዝ፣ ሰይጣን ስፍራህን ማስለቀቅ ነው አንዱ ዓላማውና እግዚአብሔር ሰጠን ስፍራ ጠብቀህ ጥርስህን ነክሰህ ያችን የሚመጡ challenge ኦችን ማለፍ አለብህ። እግዚአብሔር ደግሞ በዛ ውስጥ ይሰራሃል። ብዙ ነገር ትዕግስትን ያስተምርሃል፣ ትህትናን ትማራለህ፣ ፍቅርን ትማራለህ፣ የጎዱህን ሰዎች ይቅር ማለትን ትማራለህ እና ብዙ ነገር ትማራለህ እና እንደዛ ነው።
እግዚአብሔር ይመስገን። እንግዲህ ዴቭ፣ እኔ ያው አገልግሎትን በቅርበትም ስለምከታተል ነው። Even campus ራሱ በትምህርት ተቋማት እየሄድክ በጣም ወጣቶችን ስታገለግል አውቃለሁ። እኔም ካምፓስ በነበርኩበት ሰዓት መተህ ነበረ። ከጸጋ ስጦታ ጋር፣ ከመንፈስ ቅዱስ ስጦታ ጋር በተያያዘ መንገድ የሚነሱ ነገሮች አሉ። በተለይ አሁን ላይ ሁሉም ሰው መቀባት ይፈልጋል፣ መነሳት ይፈልጋል፣ ማገልገል ይፈልጋል። በመሀል ደግሞ ያው attract የሚያደርግ ነገር አለ። መድረክ አካባቢ ያለው ነገር ሰው ይፈልገዋል፣ ጸጋውንም ይፈልገዋል። ከጸጋው ጋርም ደግሞ ተያይዞ የሚመጣውንም ነገር አንዳንድ ሰው ይፈልጋል። አንተ ደግሞ በአገልግሎት ብዙ ወጣቶችን ተደራሽ አድርገሃል እና ይሄ ነገር እንዴትስ መሆን አለበት? በተለይ ቅባት፣ ጸጋ፣ ስጦታ የሚፈልጉ ወጣቶች ምንድን ነው መሆን ያለባቸው ብለህ ትመክራለህ?
Okay። እንግዲህ የእግዚአብሔርን ጸጋ ለመቀበል በትህትና ወደ እግዚአብሔር መቅረብ ነው። ዝም ብሎ artificial የሆነ ነገር መቀበል ጥቂት ጊዜ ሊያስኬድ ይችላል። ግን ዘላቂ የሆነ አገልግሎትና ሕይወት ተሻግሮ ለማገልገል፣ ብዙ ዘመን ለማገልገል ወጣቶች ወደ ጌታ መቅረብ ነው፣ መጸለይ ነው፣ መጾም ነው። የሚቀባ እግዚአብሔር ነው፣ ሰው አይደለም የሚቀባው። ስለዚህ እግዚአብሔር ነው የሚቀባውና ከቀቢ ከሚቀባው አምላክ ፊት መጠጋት ነው፣ ጸሎት ማብዛት ነው። እኔ ትልቁ ነገር መሳሪያው በግል ከጌታ ጋር ጊዜ መውሰድ፣ ጾም ጸሎቶችን ማድረግ፣ 3 ቀን 4 ቀን ምሽጎች መግባት፣ ለእግዚአብሔር ጊዜ መስጠት። መዝሙረ ዳዊት ላይ እኮ ባሪያዬ ዳዊትን አገኘሁት ነው የሚለው። ዳዊት የተቀባው ተገኝቶ ነው። እግዚአብሔር አግኝቶታል። ስፍራው ላይ መስመሩ ላይ አግኝቶታል። እና አንዳንድ ጊዜ ሰው ዝም ብሎ ካፌ የተሽከረከረ ዝም ብሎ እንደው ሳይጸልይ ቅባት ብሎ ቢጠይቅ ምናልባት artificial ቅባት ካልሆነ በስተቀር original የሆነው ነገር የእግዚአብሔር ነገር ማግኘት ይከብዳል። ያ ነገር የሚገኘው በትክክል በጌታ ፊት ሰው ሲሆን ነው። እና እኔ ወጣቱን መክረው መጠማት ጥሩ ነው፣ መፈለግ ጥሩ ነው። መፈለግን ማድረግን በእናንተ የሚያደርግ እግዚአብሔር ስለሚል ያን ነገር ይዞ ግን በጾምና በጸሎት በእግዚአብሔር ፊት በመሆን የእግዚአብሔርን ጊዜ በመጠበቅ፣ ደግሞ time ም አለው፣ እግዚአብሔር ጊዜ አለው። ያንንም ጊዜውን በመጠበቅ ተቀብቶ እግዚአብሔር ሀሳብ ማስተናገድ ይቻላል።
እግዚአብሔር አብዝቶ ይባርክ።
አሜን።
ውድ የኢቫ ወጣቶች ተመልካቾቻችን፣ የእንግዳ ሰዓታችን ላይ ነው እንግዲህ የምንገኘው። የዛሬ የወጣቶቻችን እንግዳ ተወዳጁ አገልጋይ ዳዊት በቀለ ነው። ያው ወንጌላዊ ነው። በቤተ ክርስቲያን ውስጥ በወንጌላዊነት የጸጋ ስጦታ ነው እያገለገልክ የምትገኘው። እንደው አሁን ደግሞ አየሩን፣ ጊዜውን፣ ዘመኑን፣ ነገሮችን ስታይ ምን ታስተውላለህ? በተለይ ቤተክርስቲያን አካባቢ ወጣቶች ጋር ባለ ግንኙነት እንዲሁም ደግሞ ዘመኑን ያለውን ነገር እንደ መንፈሳዊ ሰው እንዴት ታየዋለህ?
እውነት ለመናገር መጽሐፍ ቅዱስም እንደሚለው ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል የእግዚአብሔር ቃል አለ። ሁለተኛ ጥሩ እየሆነ ይመጣል አይልም መጽሐፍ ቅዱስ ስለ ዘመን የሚናገረው፣ እየከፋ ነው የሚመጣው። ለምን? ወደ ምጽአቱ ነው የምንጠጋው። ጌታ ኢየሱስ ክርስቶስ የሚመጣበት ወይ እኛም ወደ ጌታ የምንሄድበት ዘመን ነው። ምልክቶቹ መጽሐፍ ቅዱስ ላይ ያሉ ምልክቶች ሁሉ እየታዩ ነው። ስለዚህ የመጨረሻ መጨረሻ ዘመን ላይ ያለን ትውልዶች ነን እና በዚህ የመጨረሻ መጨረሻ ላይ ደግሞ ሰይጣን ባለ በሌላ ኃይሉ የሚሰራበት ጊዜ ነው እና ከዚህ የተነሳ በጣም ውጥረት አለ። በቤተክርስቲያን ውጥረት አለ፣ በዓለም ውጥረት አለ እና እነዚህን ውጥረቶችን አሸንፎ መውጣት ያስፈልጋል። ብዙ ተስፋ የሚያስቆርጡ ነገሮች አሉ። ከወጣት አንጻር ስታየው ስራ አጥነት አለ፣ ብዙ ችግሮች አሉ። እንደገና ደግሞ የባህሪ ከባህሪ ጋር የተያያዘ ነገር አለ፣ የሚሰሙ ብዙ ነገሮች አሉ እና እነዚህን ነገሮች ሁሉ በእግዚአብሔር ጸጋ ተሸፍኖ በእግዚአብሔር ፊት ሆኖ ማሸነፍና ማለፍ ያስፈልጋል። በተለይ ክርስትናን የሚያሰድቡት በተለይ በዩቲዩቦች የሚለቀቁ ነገሮች አሉ፣ አቅም የሚያሳጡ። By the way በጣም ከባድ ጊዜ ነው። አቅም የሚያሳጣ፣ ትክክለኛውን የእግዚአብሔር ጸጋ የሚያዳፍን ገብቷል። የ artificial የውሸት ነገር ሲበዛ እውነተኛው ነገር አብሮ ይጎዳል። እንክርዳዱን ነቅላለሁ ብለህ ስንዴውንም አብሮ መንቀል አለና በጣም ለወጣቱ የሚከብድ ጊዜ ቢሆንም ግን የእግዚአብሔር ኃይል ያው ስለሆነ በነ ጳውሎስም ዘመን የዛሬ 50 ዓመትም የዛሬ 20 ዓመትም የዛሬ 10 ዓመትም አሁንም ያለው የጌታ ኃይል ያው ስለሆነ ይህንን ከባድና አስቸጋሪ ዘመን በጌታ ኃይል ሆኖ ማሸነፍ መውጣት ይቻላል። እግዚአብሔር ዛሬም ብዙ ወጣቶች አሉ፣ ብዙ ትውልዶች አሉት። እውነተኛ የእግዚአብሔር ነገር ያላቸው ሰዎች አሉ። ስለዚህ ይህንን ዘመን ዋጅቶ አሸንፎ መውጣት ይቻላል ብዬ ነው የማምነው። ግን እንደ አጠቃላይ ስታየው ግን ጊዜው ከባድ ነው ከብዙ አንጻር።
ከአገልግሎት ጋር በተያያዘ እግዚአብሔር እንደዚህ ነገር አደረገ፣ ይሄ ነገር ገርሞኛል የምትለው ምስክርነት ካለ፣ ያው እግዚአብሔር ይሰራል አይደለ? እጁን ይገልጣል፣ ስሙን ይገልጣል፣ ኃይሉን ክብሩን ይገልጣል እና ሳገለግል እንደዚህ ገጥሞኝ ያውቃል ወይም በዚህ የእግዚአብሔር ስራ በጣም ተደንቄያለሁ የምትለው ምስክርነት እንደው ካለህ ወይም ገጠመኝ ካለህ።
እንግዲህ የምስክርነት ሲባል እንግዲህ ብዙ ነው። ቢያንስ እኔ አሁን ከ23 ዓመት አካባቢ ከ teenager ጀምሮ ለ23 ዓመት አገልግሎት ላይ ቆይቻለሁና ብዙ ነገሮች እግዚአብሔር አድርጓል። በከተማም በገጠርም አዲስ አበባ ውስጥም ከአዲስ አበባ ውጭም ከሽራሮ ሽሬ ጀምሮ እስከ ሞያሌ፣ ከጅጅጋ እስከ አሶሳ ያልሄድኩበት ቦታ የለም ኢትዮጵያ ውስጥ እና ዞሬ አብዛኛው አገልግያለሁና በዚህ ሁሉ የእግዚአብሔር እጅ አይቻለሁ። ተቆጥሮ የማያልቅ፣ ተነግሮ የማያልቅ የእግዚአብሔር እጅ አይቻለሁ እና ከዛ ውስጥም ለምሳሌ ፈውሶች ተፈወሱ፣ ከካንሰር የተፈወሱ ሰዎች አይቻለሁ። ይሄ ማለት እንግዲህ በማስረጃ ሰዎቹ ካንሰር የተባለውን ይዘው ነፃ የተባሉበትን ይዘው መጥተው የመሰከሩበትን አይቻለሁ። ከመናፍስት ጋር በተያያዘ ደግሞ በጣም ብዙ መናፍስት ሰዎች ነፃ ሲወጡ አይቻለሁ። በጣም ጥልቅ የሆነ የጠላት አሰራር ሲፈቱ፣ ወጣቶችም ሲፈቱ አይቻለሁ። ሌላው ደግሞ ሰዎች በመንፈስ ቅዱስ ተሞልተው ሐሴት ሲያደርጉ፣ በልሳኑ ሲናገሩ፣ ከዚህ በፊት ተናግረው የማያውቁ ለረጅም ጊዜ ጊዜ የወሰደባቸው ሰዎች በመንፈስ ቅዱስ ተነክተው በልሳን ሲናገሩ፣ ጸጋ ስጦታ ተቀብለው ሲያገለግሉ፣ እኔ የጸለይኩላቸው ልጆች ወጣቶች አድገው አሁን አገልጋዮች ሁሉ የሆኑ አሉ፣ አብረው የሚያገለግሉ። እንደገና ደግሞ ትንቢታዊ መልእክቶች፣ ድምፆች ጌታ ተናግሯቸው እግዚአብሔር ይሄን አደረገልን ብለው የመሰከሩ በጣም ብዙ ነው። በጣም ብዙ ነው እና ብዙ የእግዚአብሔር እጅ አይቻለሁ እውነት ለመናገር።
በጣም ይገርማል። እኔ እንግዲህ አንተ ታስታውሰው አታስታውሰው አላውቅም፣ ግን የዛሬ 10 11 ዓመት አካባቢ እኛ church መጥተህ ነበር። የመንፈስ ቅዱስ ሙላት ለወጣቶች ለታዳጊዎች ተብሎ ስትጸልይ የዛን ቀን እኔ ፕሮግራም መሪ ነበር እና መንፈስ ቅዱስ የዛን ቀን እኔ ተሞላው።
Okay፣ አንተ ራስህ?
እኔ ራሴ ማለት ጸለይክልኝ ማስታውሰውን እንግዲህ እግዚአብሔር ያደረገውን ነገር መደበቅ ስላልፈለኩኝ ነው። እና ጸለይክልኝ፣ በመንፈስ ቅዱስ ተሞልተህ በልሳን በአዲስ ቋንቋ ትናገራለህ ወይ አልከኝ። አይ አልኩክ። እጅህን ከፍ አድርግ ብለህ ጸለይክልኝ በደንብ። ከዛው እዛው መንፈስ ቅዱስ ተሞልቼ ልሳን ተናገርኩና ሳገኝክ እነግርሃለሁ ብዬ ብዙ ጊዜ አስባለሁ፣ ግን አልመሰከርኩም።
እግዚአብሔር ይመስገን። አልመሰከርክልኝም። በአደባባይ ነው።
በዚህ አጋጣሚ በአደባባይ ልመስክር እና መንፈስ ቅዱስ የተሞላሁት አዲስ ቋንቋም በልሳን የተናገርኩት በአንተ አገልግሎት ነው።
መልካም፣
ምስክር ነኝ ለማለት ነው።
ጌታ ይባረክ። አዎ።
ብዙ ጊዜ ወጣቶች ላይ በተለይ እዚህ አዲስ አበባ ውስጥ የመንፈስ ቅዱስ ሙላት ምሽት ፕሮግራሞች ላይ ትጋበዛለህ እና ብዙ ወጣቶችም በዛ ተጠቃሚ እንደሆኑ ተስፋ አደርጋለሁ።
በጣም አሁን ቅርብ ጊዜ እንኳን በእኛ ቤተክርስቲያን 40 የሙሉ ወንጌል አጥቢያዎች አንድ ላይ ፕሮግራም ተደርጎ ነበረ። ከ7,000 ምናምን በላይ ልጆች ናቸው የተሳተፉት፣ ታዳጊ ልጆች አንድ ላይ ሆነው እና እዛ ላይ በጣም ከ650 በላይ ልጆች መንፈስ ቅዱስ ተሞልተው በልሳን በቪዲዮ ተቀርጾ የተያዘ ነገር ነው። እና ከልጆች ላይ አጋንንት ኢሉሚናቲ ነኝ 666 ነኝ ያለ ምልክት የጣት እያሳዩ ከ50 በላይ ልጆች ነፃ ወጥተዋል። ቅርብ ጊዜ ነው የምልህ፣ በዚህ አንድ ወር ውስጥ ማለት ነው። እና በጣም አስደናቂ እግዚአብሔር እጅ አይቻለሁ። እና ጌታ በጣም ነው የሚያስገርመኝ ስራው። ዛሬም ሕያው ሆኖ የሚሰራ አምላክ በመሆኑ ደስ ይለኛል፣ የጌታ አገልጋይ በመሆኔ።
እግዚአብሔር ይመስገን። በተለይ ሙሉ ወንጌል ደግሞ አትታማም። በመንፈስ ቅዱስ እንቅስቃሴ ላይ ይበልጥ ልሳኑም አለ፣ ትንቢቱም አለ፣ ጸጋ ስጦታዎች ላይ በደንብ ይታወቃል። እግዚአብሔር አብዝቶ ይባርክህ። የመጨረሻ እንግዲህ ለወጣቶቻችን መልእክት የምታስተላልፈው ካለ እድሉን ልስጥክ።
Okay፣ ለወጣቶች እንግዲህ የማስተላልፈው ቅድም እንዳልኩት በዚህ የመጨረሻ ዘመን ላይ ያለን ወጣቶች ስለሆንን በጽድቅ በቅድስና እግዚአብሔርን በመፍራት እግዚአብሔርን በማክበር እንድንኖር ነው። እግዚአብሔር ብድራትን የሚከፍል አምላክ ነው። መጽሐፍ ቅዱስ ሲናገር ሰው የዘራው ያንኑ ያጭዳል ነው የሚባለው። ዛሬ በወጣትነት ያልዘራነው ዘር ነገ አድገን እናጭደዋለን ብዬ አላስብም። ስለዚህ ነገ የምናጭደውን ነገር መልካም ነገር ዛሬ እንስራ። ወጣቶች ለሀገር የምንጠቅም ለቤተክርስቲያን የምንጠቅም ሰዎች እንድንሆን ነው የምፈልገው። ራሳችን እንድንጠብቅ ከክፉ ነገር ካላስፈላጊ ነገሮች እየሸሸን አዋዋላችንን ከእግዚአብሔር ጋር አድርገን ይህን ዘመን ዋጅተን እግዚአብሔር ላየልን ነገር እንድንበቃ ነው ምክሬ።
እግዚአብሔር አብዝቶ ይባርክህ። በጣም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። ጌታ ይባርክ ኤልያስ።
አሜን።
ተባረክ።
ውድ የኢባ ወጣቶች ተመልካቾቻችን፣ እንግዲህ የዛሬ የወጣቶች እንግዳ የነበረው አገልጋይ ወይም ወንጌላዊ ዳዊት በቀለ ነበር። ድንቅ ቆይታ አድርገናል። በፕሮግራማችንም እንደተባረካችሁ ተስፋ አደርጋለሁ። ከቀሪ የኢባ ወጣቶች ፕሮግራም ጋር እንድትቆዩ ጋብዛለሁ።